ግቡ እስኪ ገባ በሉ፣ ገባ በሉ፣ ገባ በሉ፣ ገባ ብላችኋል። አዎ፣ ርካሽ ትውልድ የራሱን ታሪክ መስራት አይችልም። በአባቶች ታሪክ መሳደብ ባህል አድርገውታል። ይህንን ያው እኛ ፈተሽ ፈተሽ እናደርግና እንግርዳዱን እንግርዳዱ ውስጥ ምርጡን ወደ ምርጥ የኢትዮጵያ ሕዝብም በደንብ ጉዳዩን እንዲረዳው የማድረግ ሁኔታዎች ይጠበቅብናል። አንዳንድ ነገሮችን ዛሬ ላይ ቆሜ ትናንት የኦሮሞ ሕዝብና የኦሮሞን ሕዝብ አይደለም የኦሮሞ ፖለቲከኛ ጽንፍ ረገጡ ብዬ የተቃወምኳቸው አካላቶችን በተወሰነ ደረጃ ትክክል እንደሆኑ ተረድቼ እነሱን በአደባባይ ይቅርታ የምጠይቅበት ፕሮግራም አዘጋጃለሁ። አሁን ካየሁት ሁኔታ ስረዳ ማለት ነው። ለካ በወቅቱ እነሱ የገባቸው እኔን ያልገባኝ ነገር ነበረ። የሌለ ነገር ነበረ። የሌለ ያልተባልነውን በስማችን ይሰድቡን ነበረ። ኦሮሞ ሀገር ሲገዛ አይወዱም። እኛ የነሱ ዣንጥላ ያዥ የነሱ ታቦት መሆን ነው የሚፈልጉት ሲሉን፣ no no no፣ ራሳችሁ ነው ይህንን ክብር የምትሰጧችሁ እንጂ ኦሮሞ ነው ዣንጥላ አስይዞ ታቦት አሸክሞ ሲሄድ የነበረ እንጂ እኛ የአቡነ ጴጥሮስ ልጆች ነን ብዬ እታገላቸው ነበረ። እና አሁን ሳያቸው ቄሮ ጅርቱ የሚለው ነገር በትክክለኛ የሚጠራበት ወቅት ነው ብዬ ጥሪ አቀርባለሁ ማለት ነው። በዚህ አጋጣሚ ይቅርታም በአደባባይ የምጠይቃቸው ጊዜዎች ይኖራሉ። ምክንያቱም እውነታቸውን በደንብ እየመረመርኩ እያየው ስለነበረ ማለት ነው። ለካ የኦሮሞ ፖለቲከኞች አለ ምክንያት አልነበረም። እንዲህ አይነት አመለካከቶች አሉ፣ ግን ተደብቀው ነው፣ በሆነ ስር ተወሽቀው ነው እንጂ አሉ። አውጥቶ ፊት ለፊት አይናገሩም እንጂ ከጀርባ አለ የሚሉትን ነገር በደንብ ነበረ እምቃወማቸውና አሁን ሳይ ለካ የኦሮሞ ፖለቲከኞች እኔ ተሳስቻለሁ፣ ያዩትን ነገር አይተዋል። ያ ያዩት ነገር ተደብቆ የነበረ ኦርቶዶክስ ነን ብሎ ሲጮው ለኦርቶዶክስ እንዳልሆነ፣ ባንዲራ ነን ብሎ ሲጮው ለባንዲራ እንዳልሆነ፣ ኢትዮጵያ ነን ብሎ ሲጮው ለኢትዮጵያ እንዳልሆነ፣ ሚኒሊክ ብሎ ሲያለቅሱም ለሚኒሊክ እንዳልሆነ በደንብ አደባባይ ላይ የወጣ እየገነፈለ የወጣ በመሆኑ በደንብ የገቡኝ ነገሮችን አይቻለሁ ማለት ነው። ዛሬ አድዋ በእልህ በቁጭትና በንዴትና በብሽሽቅ በደማቅ ተከብሯል። እሱ ደስ ብሎኛል። የዛሬ 4ና 5 ዓመት 6 ዓመት እዚህ ሀገር ኢትዮጵያኒዝም ነን የሚሉ አሁን ዛሬ አማራ የሚሉ ቡድኖች መሃል ቆሜ እናንተ ለኢትዮጵያ ለኦሮሞ ስለ አድዋ ባህል ማስረዳት እናት ለልጅ ምጥ ማስተማር ነው ብዬ የተናገርኩባቸው ቪዲዮዎች አሉ። ይሄን ዝቅ ያደረጉን፣ ይሄን ክብራችንን የቀነሱብን፣ እድሜ ለወያኔዎች የእኛን ታሪክ ደብቀው ለትውልዱ ታሪክ አጣምዘው ነግረው ኦሮሞ የሞተለትን ባንዲራ፣ ኦሮሞ የሞተለትን አድዋ፣ ኦሮሞ ያስከበረውን ምኒልክ ለሌላ ሰጥተው እኛን አልቃሽ ትውልድ እንዲኖረን አድርገውናል። ይሄ በኦሮሞ ፖለቲከኞች በጣም ያናድደኛል፣ በጣም ይቆጨኛል ብዬ እናገር ነበር። ዛሬ ክብር ለሰማዕታት፣ ክብር ለጀግኖች ይሁንና የኦሮሞ ፈረሰኞች ይሄ ጅምር ነው። በሚቀጥለው ዓመት አሁን ያለውን ብሽሽቅ ነጥብ አድርጉና ያዙልኝ። አቤቤና ቀጀላ የተሰደቡበት ሚኒሊክ የእስክንድር ነጋ አዲስ አበባ ከንቲባ ይሄ ነው ብሎ የፎከርክባት መሬት ለእግር መርገጫ አጥተህ ፈረሰኞቹ የሚጋልቡባት ከቦ የሚፎክሩባት አደባባይ ካልሆነች ከመስፍን ምላስ ይነቀል ብለህ ቁጠርልኝ። አንተ ፎቶ ለመነሳት ተውና ፈረሶቹ ጥግ መጠጋት እስከሚያግጥ ተንጠራርተ የሚኒሊክን ፎቶ ከሩቅ ፎቶ የምታነሳበት እድል እንደሚያጋጥም ዛሬ ቀጀላና አቤቤን በአደባባይ ሰደባችሁ አይደለ?
ቀጀላ፣ አቤቤ ለእናንተ የኦሮሞ ስም ስድብ ስለሆነ ነው፣ ይገባናል። ይሄ ነበረ ሲሉን የኦሮሞ ፖለቲከኞች "No, no, no, no፣ ይሄ ዝም ብላችሁ ነው፣ በስማችን የሰደበን፣ በስማችን ያንቋሸሸን፣ በስማችን የናቀን ሰው የለም" ብዬ ተከራክሬ ነበር። አሁን በ21ኛ ክፍለ ዘመን የኦሮሞ ፖለቲከኛ ነው አገር የሚመራው ባለ ጊዜዎች ባሉን ዘመን ቀጀላና አቤቤ የስድብ ስም ሆነው ሲያቅራሩበት ዋሉ። ይህ ማን ነው ያደረገው? እኛ ኦሮሞዎቹ። ለምን ሚኒሊክን ሞተን ያስከበርነው እኛ፣ ኢትዮጵያን ባንዲራ ሞተን የሰቀልነው እኛ፣ ለፖለቲካ ነጋዴዎች ሰጥተን ዳር ቆመን እነሱ እንዲያቅራሩበት እድል የሰጠናቸው እኛ ነን። ችግሩ የችግሩ ባለቤት እኔ ጣት አልቆስርም። ሚኒሊክ ሚኒሊክ እንዲባል ያስከበርነው እኛ። ሚኒሊክ ኦሮሞ ሞቶ ባያስከብረው ዛሬ እነ እስክንድር ነጋ፣ እነ ምህረት አብ ጊዮርጊስ ቤተ ክርስቲያን ውስጥ እንደዚህ እኔ ኦርቶዶክስ የቤተ ክርስቲያን ስር የተደበቁ ፖለቲከኞች ብዬ ስታገል ዝም ብዬ አይደለም። ገና ምኒልክን ታቦት ሰርተው ስገዱላቸው ኦርቶዶክስ ይሉናል። እኔ ኦርቶዶክስ ቤተ ክርስቲያን ውስጥ የአማራ ጽንፈኛ የፖለቲካ ነጋዴ አድርገዋል። እነ ምህረት አብ ውሸታቸውን ነው። ስለ ቤተ ክርስቲያን አይደለም የሚጮሁት፣ ስለ ሃይማኖት አይደለም፣ ስለ ፖለቲካ ንግድ ነው ብዬ ነበረ። አንድ ፎቶ የት ጋር ነበረ? አሳያቸዋለሁ። ቆይ፣ በጣም ደስ ብሎኛል። የብሽሽቁ ደስ ብሎኛል። ብሽሽቁ አድዋን አድምቋል። የኦሮሞ ፖለቲከኛ፣ የኦሮሞ ፈረሰኛ፣ የኦሮሞ ሕዝብ ለዘመናት የአድዋ የራሱን ታሪክ ትቶት ሌላው ታሪኩን ሰርቆ አያት ቅድመ አያቶቹ ያልሞቱ በባንዲራና በሚኒልክና በኢትዮጵያና በኦርቶዶክስ ሲነግድ ወደ ጎን ቆሞ ማልቀስ የለመደ ኦሮሞ ትውልድ እድሜ ለወያኔ ያንን የፖለቲካ አስተሳሰብ ቀይራ ዛሬ ያኔ ባንዳ ሆኖ ሲሸሹ የነበሩ ኦሮሞን ባንዳ ብሎ መሳደብ ጀመሩ። የአብዬን ለእምዬ የሚለው ነገር ማለት ነው። እኔ ኮራለሁ። እኔ ደስ ይለኛል። ዛሬ በአዲስ አበባ ነፍሷን ይማር ሃጫሉ ሁንዴሳ የታሪክ ሌብነትም ስላለ ትግላችን የታሪክ ሌብነት ሁሉ ማስተካከል ያስፈልገናል። አድዋ በገረሱ ዱጊ፣ አድዋ ከባልቻ አባ ነፍሶ፣ አድዋ ከሀብተ ጊዮርጊስ ዲነግዴ፣ አድዋ ከማጉርሙ ነው። ማጉርሙ ነው። ጻፉልኝ፣ ያው ይጠፋብኛል። ከነሱ ውጪ አድዋ ሊዘከር ሊወራ አይችልም። ሚኒሊክ ከነሱ ውጪ ሚኒሊክ ሊሆን አይችልም። እነዚህ ባይኖሩ ኖሮ ሚኒሊክ አንገቱን እንደ አክሱም ሐውልት ወይም እንደ ቴዎድሮስ ጸጉር ከውጭ የአስመላሽ ኮሚቴ አቋቁመ እንጂ የምትፎክርበት ሚኒሊክ አገር አስከበረ ብላ ኦሮሞን ቀጀላና አቤቤን ልትሰድብ አትችልም ነበር። የሚኒሊክ ሐውልት ስር ቆመ። ምክንያቱም ሊነገራችሁ በሚገባ መጠን ሊነገራችሁ ይገባል። ትናንትና የተዛባ በኢትዮጵያዊነትና በባንዲራ ላይና በኦርቶዶክስነት ላይ የኦሮሞ ፖለቲከኞች የተዛባ አስተሳሰብ ግንባሬን ሰጥቼ ታግያቸዋለሁ። ብቻዬን ቆሜ አድዋን በአሜሪካ ፎሌና ዋንቴ ይዤ አንድ ኦሮምኛ ተናጋሪ እንደ ፕሮፌሰርና እንደ ዶክተር በየስቴቱ ተጠርቼ አክብሬያለሁ፣ አስከብሬያለሁ። ዛሬ አዲስ አበባ ውስጥ ጅምር ነው። ዛሬ አዲስ አበባ ውስጥ ጅምር ነው። የዛሬ ዓመት እስክንድር ነጋ እድሜ ይስጠውና ሚኒሊክን አደባባይ የሸዋ ፈረሰኞች ከሩቅ ሆነው ፎቶ እንደሚያነሳ አረጋግጥለታለሁ። ምክንያቱም ኦሮሞ ህዝብ ባነዋል። ታሪክ ገበያ ላይ ሸጠው የሚያታልሉ እነ ምረታብ በጎርጊስ ቤተ ክርስቲያን ማንም ህዝብ ማንም ብሔር የሚያከብሩበት የሃይማኖት ተቋም ማዕከል ምኒልክ በመሪነቱ አገር ሊመራ ይችላል። አገር መርቶ ሊያስከብር ይችላል። በሀገር ገዢነቱ ደግሞ የጨቆናቸው፣ የረገጣቸው፣ የገደላቸው አሉ። የትኛውም ስርዓት በነዛ በምኒልክ ስርዓት በተቀየሙ ህዝቦች ላይ የፖለቲካ ቁማርና ድራማ ስትሰራ የኦርቶዶክስ ቤተ ክርስቲያን ውስጥ የተደበቀ የአማራ ዘረኛ ትወጣለህ፣ በሽመል ትወጣለህ። በእርግጠኝነት ነው የምነግርህ፣ ትወጣለህ። የሚቀጥለው ዓመት ቀጀላና አቤቤን ስትሰድብ በደንብ እናያለን። ለዘንድሮ ተሳስተናል። ማዘጋጀት ባለብን፣ መቀስቀስ ባለብን መስመር ስላልቀሰቀስን አቤቤንና ቀጀላን ፊንፊኔ ባይሆንልሽም ባይሆንልሽም አይሆንልሽም ያልካትን እንዴት እንደምትተፋት በደንብ እናስተምራለን፣ በደንብ እንዘጋጅበታለን። እኔም የምጸልየው ለሚመጣው አድዋ በሰላም ያድርሰን ነው። ማን ነው ባለ ታሪኩ ታሪኩን በአደባባይ ይዞ ከነማስረጃና ከነመረጃ ሊያቅራራ የሚችልና ባንዲራንና የሚኒሊክን ፎቶና ሐውልት ስር ተደብቆ የራሱን የጊዜያዊ ፖለቲካ በታሪክ ሊሰራ የሚፈልግ የፖለቲካ ቁማርተኞች ተጣርቶ ተለይቶ የሚቀመጡበት ዘመን ይመጣል። ታሪክ ታሪክ ነው። ፖለቲካ መቆመሪያ ቦታ ሊሆን አይችልም። አቤቤና ቀጀላን ለማስደብ አድዋ አይከበርም። አድዋ የአቤቤና የቀጀላ አባቶች ሞቶ ምኒልክን አስከበሩ እንጂ የእስክንድር ነጋ ቤተሰብ ምኒልክን አላስከበሩም። የኢትዮጵያን ባንዲራ አላስከበሩም። ታሪክ መስረቅ አይቻልም፣ መደበቅም አይቻልም። ሂዱና ጣሊያኖች የጻፉት አድዋ ያሸነፉት በራስ መኮንን ጉግሳ የተመራው የሸዋ እዛ ጋር ያያችሁት ፈረሰኞች አያቶቻቸው ልጆች ናቸው። የእስክንድር ነጋ አቤቤንና ቀጀላን የሰደበበት፣ አዲስ አበባ ከንቲባ ይሄ ነው ብለህ የጨፈርክበት የቀረርቶና የመሲንቆ የግጥምና የዜማ ታሪክ ሳይሆን ደም ተከፍሎበት የተያዘ ባንዲራ ባለቤቶቹ ይዞ ይዘምሩበታል። በሚቀጥለው ዓመት ያድርስ። ይህንን በደንብ አስረግጬ መናገር ስለምፈልግ እኔ ህዝብ ወጥቶ አክብሯል። አድዋ መከበር አለበት። አድዋ የጥቁሮች ነው። አድዋ የብሔር አይደለም። አድዋ የመላ ጥቁር ነጻነት ነው፣ brand ነው። እሱን አከብራለሁ። በብሽሽቅም ይሁን በእልህም ይሁን በፉክክርም ይሁን አድዋ ደማቅ በዓል ሆኖ ተከብሯል። እሱ ኮራበታለሁ። የሸዋ ፈረሰኞች ይቀራቸዋል። ኦሮሞ አልባነንክም ይቀርሃል። ንቃ። ያኔ የዛሬ 4 ዓመት 5 ዓመት የጮኩትን ጩኸቴን ከሰማ ታሪክህን አቃና፣ መስመርህን ቀጥል፣ ባህልህን ያዝ። የጀግኖች አባቶችን ጎበናን አሞግሰ ሚኒሊክ ሚኒሊክ የሆነው ጎበና ጦር ባይመራ ሚኒሊክ ብለህ የምትዘፍነው ሰው የለም ብለህ ንገረው፣ ንገረው። ሸዋ ባጠጣው፣ ሸዋ ባቃናው፣ ሸዋ አድዋ ላይ ሄዶ በፈረሶቹ ባይሞት ሚኒሊክ ብለህ ቁማር ልትሰራበት ፖለቲካ ልትነግድበት እንደማትችል በተግባር አረጋግጥለት። ለፖለቲካ ነጋዴዎች በአመጣጣቸው ታሪክን በፖለቲካ እኛ ላይ አይሰሩም። አቤቤንና ቀጀላን ሊሰድቡ አይችልም። አቤቤና ቀጀላ ማለት ለነሱ ኦሮሞ ስም ማለት ኢትዮጵያ ውስጥ ንቀው የሚሳደቡ ነው። ይሄ ቄሮ ጅርታ የሚባልበት ጊዜ አሁን ነው፣ ትናንት አይደለም። ቄሮ ጅርታ ብለህ ራስን አደራጅተህ በዚህ ቦታ ከብረህ አቤቤና ቀጀላ ብሎ ሲጠራ አቤት ብለህ አናቱ ላይ ሽመል የምታሳርፍበት ወቅት አሁን ነው። አቤት ብለህ መልስ የምትሰጥበት አሁን ነው፣ ትናንት አይደለም። ምክንያቱም ትናንት ባንዲራ ስር ይደበቁ ነበር፣ አናያቸውም። ትናንት ኢትዮጵያ ስም ስር ይደበቁ ነበር፣ አናያቸውም። ትናንት ኦርቶዶክስ ስር ይደበቁ ነበር፣ አናያቸውም። አሁን በአደባባይ ነጥረው ገንፍለው ለብቻቸው አቤቤ ቀጀላ እያሉ እየተሳደቡ ስለመጡ ማን ምን እንደሆነ በደንብ የለየ በመሆኑ በደንብ ጠላቶቻችንን ማንበርከክ እንችላለን። ግልጽ ነው እንጂ አቤቤና ቀጀላ ተብለ ሀብታሙ አያሌ አንድ ጊዜ ምን አለ? እንዴት ዣንጥራር የሚል ትልቅ ስም አቤቤ ስር ምክትል ይሆናል ያለው። ለነሱ ዣንጥራር ስም ትልቅ ነው፣ አቤቤ ትንሽ ነው። እሱን ነው የነገሩን ዛሬ። አቤቤና ቀጀላ ለነሱ መሪ ሊሆኑ አይችልም። ስማ፣ ትዘፍንበታለህ፣ ታቅራራበታለህ፣ በመሲንቆ ግጥም ትገጥምበታለህ እንጂ ከአሁን በኋላ የኦሮሞን ሕዝብ ሰድበ ኢትዮጵያ ውስጥ አጼ ምኒልክ ቤተ መንግስት ቁጭ ብዬ ኦሮሞን እመራለሁ የሚል የዛ አይነት ቅዠት ትውልድ ከተፈጠርክ፣ የዛ አይነት ቅዠት አባቶች ካወረሱ ተሳስተሃል። ቆም ብለህ ራስን ጠይቅ። ተሳስተሃል። አይሆንም። ያ ዋጋ ተከፍሎበት፣ መስዋዕትነት ተከፍሎበት ነው አብይ ቤተ መንግስት የገባው። ከዚህ በፊትም የነበሩ ምኒልክ ቤተ መንግስት የነበሩ ኦሮሞዎቹ ነበሩ። ኦሮሞ ነን ብለው አልነበረም። ያኔ ከሁሉም ኢትዮጵያዊ ጋር ኢትዮጵያዊ ብለው ነው። መንግስቱ ኃይለማርያም፣ ኃይለ ስላሴም ቢሆን ሚኒሊክም ቢሆን ዛሬ ሚኒሊክ ብላችሁ የምትዘፍኑበት ሞቶ ሚኒሊክን ምኒልክ ያደረጉ የኦሮሞ ጀግኖች ባይኖሩ ኖሮ ሚኒሊክ ዛሬ አንገቱን ነበረ እንደ አክሱም ሐውልት ከጣሊያን ሮም የምናስመልስ የነበረው። ቀጀላንና አቤቤን የሰደብከው፣ ሚኒሊክ ድንጋይ ቦታ ሄደ ያከበርከው ታሞ እንጂ የሞተው አድዋ ጦርነት ላይ ሞቶ በጀግንነት ተሰውቶ አይደለም። ታሞ እንደ ማንኛውም ሰው የሞተ ነው እንጂ አቤቤና ቀጀላ ናቸው ሚኒሊክን ሚኒሊክ ያደረጉት። ምኒልክን ምኒልክ ያደረጉት አድዋን ለማክበር እንዳልሆነ ድሮም ይቀድመ እኔ ይገባኛል እኮ፣ ለሌላው ያልገባ ካልሆነ በስተቀር እናንተ ጩኸታችሁ ምኒልክን ወዳችሁት፣ ኢትዮጵያን ባንዲራ ወዳችሁ፣ ኦርቶዶክስን ወዳችሁ፣ ኢትዮጵያን ወዳችሁ ሳትሆን እሷ የቁማር መጫወቻችሁ brand ስለሆነች ነው። ኢትዮጵያ ብላችሁ አረንጓዴ ቢጫ ፓንታችሁንና ሞዴስ ታረጓታላችሁ በቤታችሁ ነው ይገባኛል። ፓንትና ሞዴስ ታረጓታላችሁ በቤታችሁ። ከልብ አይተህ እንደ አበበ ቢቂላ ስትሰቀል የምታለቅስ እንዳይመስልህ። ፓንትና ሞዴስ ነው የምታረጋት ቤት ስትገባ። ውጪ ግን ሌላውን ህዝብ ለማታለል እቺ ናት ባንዲራ፣ እቺ ናት ባንዲራ። ያቺ ባንዲራ ማን ነው ባንዲራ ያረጋት? ሂድና እሱን ታሪክ አንብብ። ሂድና የዱሮውን ታሪክ ተው። አቡነ ጴጥሮስ ቆሞ የሞተላትን አንተ ስትፈረጥጥ፣ አንተ ጥለህ ስትጠፋ የሸዋ አርበኞች ዱር ለገደሉ ሞተው ያስከበሯትን ቤተሰብ ቀጀላና አቤቤ እያልክ እየሰደብክ ኢትዮጵያን ባንዲራ እወዳለሁ ብትል በአናት ተዘግዘቅ ነው የምልህ። በአናት ተዘግዘቅ። እንደነ እስክንድር ነጋ አይነት የፖለቲካ ቁማርተኞች የኦሮሞ ሕዝብ ነቅቶ ዋንቴው ወልውሎ ሽመሉን አበጥሮ በሚመጣ አመት ሚኒሊክ እኛ ሞተን ነው እንጂ ያስከበር ነው፣ እኛ ባንኖር ሚኒሊክ የሚባል አንገቱ ተቆርጦ ከሮም ነበረ እንደ አክሱም ሐውልት ወይም እንደ ቴዎድሮስ ጸጉር በታሽጎ ይመጣል ነበር። ቀጀላን ሰድበ ሚኒሊክን እዚህ ጋር ቆሞ ማክበር አይቻልም ብለ ራስን ማስከበር ያለብህ የኦሮሞ ህዝብ ነው። የኦሮሞ ህዝብ ነው። ጎሽ ተቃጠል። አረ እኔ አልቃጠልም፣ አቃጥላለሁ እንጂ እኔ የማቃጠል ችሎታ እንጂ ያለኝ እንዴት እቃጠላለሁ? በልካችሁ በሚቀባችሁ። ምክንያቱም አብዛኛው የኦሮሞ ህዝብ አይሰማችሁም። እኔ ከእናንተ ጋር ነበርኩ ምኒልክን ሳከብር፣ ኢትዮጵያን ባንዲራ ለብሼ ሳለቅስ፣ እውነተኛ ኢትዮጵያ መስላችሁ ኦርቶዶክስ አትነካ፣ ኢትዮጵያ አትነካ፣ ባንዲራ አትነካ ብዬ ስጮህ የነበርኩኝ እውነተኛ ከልባችሁ መስሏችሁኝ ቁማርተኞች መሆናችሁ አሁን ለይታችሁ ስለወጣችሁልኝ ለእናንተ መድኃኒቱ እኔው ነኝ። ሌላ ሰው እኮ አልጋብዝም። እኔ ኑ አግዙኝ ኦሮሞ አልልም። እኔ ለእናንተ በቂ መልስ መስጠት እችላለሁ። በልካችሁ፣ በአቅማችሁ፣ በቁመታችሁ ልክ ልካችሁ መንገድ አደራጅቼም አስታጥቄም ተነሱ ብዬ ኦሮሞን ቀስቅሼም አቤቤና ቀጀላን የሰደብክባት መሬት ላይ ከሩቅ ቆመህ ሚኒሊክን ፎቶ እንድታነሳ በኦሮሞ ፈረሰኞች አስከብቤ የዛሬ ዓመት ይሄን ካላስከበርኩ መስፍን አይደለም። ያኔ መቼ ብላችሁ ጠይቁኝ። የት መቆሚያ አጥተህ፣ ፈረሶቹ ከበው መቆሚያ አጥተው እኔን ሳታከብር ምኒልክን ፎቶ ማየት አትችልም የሚል የሸዋ ፈረሰኛ እኔ ምኒልክን እንትን ካላስከበብኩ መስፍን አይደለሁም። ያኔ እውነት ፖለቲካ አልችልም። ያኔ ምንም power የለኝም። ታለ አመት ድረስ አንተ ከሩቅ ከሩቅ ቆመ፣ ፈረሶቹም መጀመሪያ ፎቶ አንስተ ከፈረሶች ጥግ ቆመ። ከዛ በእነሱ ፍቃድ ሚኒሊክ አጥርን በእጅ እንድትነካ ካላደረግኩ እኔ መስፍን አይደለሁም። ቀጀላና አቤቤ ማን እንደሆኑ በዛ ጊዜ ታለ። ቀጀላና አቤቤ reality ው። ምክንያቱም ባለታሪኮቹ ፈንጠር ብሎ ቆሞ ባንዳ ባንዲራ ለብሶ ኢትዮጵያን ሕዝብ በፖለቲካ የሚያታልልበት ዘመን ሊኖር አይችልም። የባንዳ ልጆች፣ የተደበቃችሁ ልጆች፣ ባለታሪኩ የዛ ልጆች አባቶች፣ የአባቶቻችን ጀግኖች እኛ እያለን ስትሸሹና ስትደበቁ የነበረ የአያት ልጆች ዛሬ ባንዲራ ይዘ ምኒልክ ፎቶ ስር ቆመ ያ የሞቱላትንና ምኒልክን ያስከበሩ ቀጀላና አቤቤን የምትሰድብበት በምንም አይነት ሊሆን አይችልም፣ አይችልም። አትሸወድ። ሚኒሊክ በሞቱ ጀግኖች እንጂ የተከበረው ሚኒሊክ ስሙ ስለሆነ ኢትዮጵያ ውስጥ አልተከበረም። ቀጀላና አቤቤ ነው። ሂድና የጣሊያን ታሪክ ጸሐፊዎች 800 የሸዋ ፈረሰኛ ነው ጣሊያንን ያርበደበደው ነው ያሉት። እሱን ታሪክ እዛ ላይ መሰረዝ አችልም እንጂ ሚኒሊክ ታንክ ይዞ ተዋጋ የሚል ታሪክ አልተጻፈም። እነሱ ባይዋጉ እንደ አክሱም ሐውልት፣ እንደ ቴዎድሮስ ጸጉር የሚኒሊክ አንገት ከሮም ነበረ በአስመላሽ ኮሚቴ የሚመለሰው የነበረው። በአስመላሽ ኮሚቴ ከሮም ነበረ የሚመለሰው። ይሄን ማክበር አለብህ። ይሄንን ማወቅ አለብህ። አቤቤና ቀጀላ የሚሰደብበት የአድዋ በዓል ከሆነ መለየት አለበት። ምክንያቱም ዋናው መተንፈሻ ቦታ እንጂ የምትፈልጉት የሚኒልክ ታሪክ እውነተኛ በልባችሁ፣ የኢትዮጵያ ባንዲራ እውነተኛ በደማችሁ፣ ኢትዮጵያዊነት በአጥንታችሁ ውስጥ ኖሮ ሳይሆን ማታለያና ማጭበርበሪያ brand ስለሆነች ነው የምትጠቀሙበት። ይሄ ደግሞ ተነቅቷል። ይሄ ደግሞ ገብቶናል። የተሸወርነው ጊዜ ነው የሚያናድደኝ። የፖለቲካ ቁማርተኞች ኢትዮጵያዊ ናችሁ ብዬ ከእናንተ ጋር ቆሜ አስታውሳለሁ። እስክንድር ነጋን የሲያትል ስፖርት ላይ አብረን ፎቶ አለን። እኔ ፎሌና ዋንቴ ይዤ፣ የአባቶቼን የአድዋን ታሪክ ይዤ፣ እሱ አንድ ነጠላ አረንጓዴ ቢጫ ባንዲራ ይዞ አብረን ፎቶ ተነስተናል። ያኔ እኔ እውነት ሁሉንም ኢትዮጵያዊ በአንድ አይን የሚያይ እንጂ ቀጀላና ቂጤ አቤቤን እየሰደበ ኢትዮጵያዊ ሊሆን ኢትዮጵያዊ ነኝ የሚል አይመስለኝም ነበር። ባቅ ኖሮ እንኳን አጠገቡ ፎቶ ልነሳ በዛ በያዝኩት ሽመል አናቱን ሰንጥቄ እዚህ አሜሪካ እጅ ሰጥ ነበር። አላውቅም ነበር። ይደበቁ ነበር። ምን ስር? ኢትዮጵያ ባንዲራ ስር። ምን ስር? ኦርቶዶክስ ስር። ምን ስር? ኢትዮጵያ ስር። ምን ስር? ሚኒሊክ ስር። አሁን ግን በጋድ ገንፍላችሁ ነጥራችሁ ከአማራ ሕዝብ ውስጥ ወጥታችሁ አማራን እንድንጠላ ያደረጋችሁ፣ አማራ ጠላቴ ነው ብሎ ሌላው እንዲጠላ ያደረጋችሁ ተጋላችሁ መጣችኋል። አቤቤንና ቀጀላን ቆማችሁ የሰደባችሁ ማን እንደሆነ በሚቀጥለው ዓመት አቤቤና ቀጀላ ሚኒሊክ አቤቤና ቀጀላ ደም እንጂ ያስከበረው የእስክንድር ነጋ family አይደለም። ታሪክ አውጥታችሁ አንብቡ፣ አንብቡ። ቆይ አንዴ ሙቀት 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 ሞቆኝ። እየተሰማማን ነው አይደል? እየተሰማማን ነው። ብርድ ነበረና ውጭው መኪና። እየተሰማማን ነው አይደል? በደንብ እንሰማማለን። ስለዚህ እኔ አንድ ደስ ያለኝ ነገር የዛሬ ስንት ዓመት ኦሮሞ አድዋ የኔ አይደለም ብሎ ክዶ ነበር። ለምን? በወያኔ ፕሮፓጋንዳ የተሸወተ ማህበረሰብ ያ ይቆጨኝ ነበር። እንዴት የራሱን ታሪክ አሳልፎ ሰጥቶ ሌላው ይነግድበታል ብዬ እዚህ አሜሪካ ብቻዬን ዋንቴና ፎሌ ይዤ ብቻዬን ብቻዬን በየስቴቱ ይቆጨኝ ነበር። በጣም ንዴት ይሰማኝ ነበር። ከዛ ልክ ለውጡ ሲመጣ ነፍሷን ይማርና ሃጫሉ ሁንዴሳ የኦሮሞ ወጣቶችን ሰብስባ ድምቅ ባለ ፈረሰኞቿን ይዛ ታሪክ ስርቆት ስላለ፣ የተጣመመ የታሪክ የተዛባ ስላለ፣ አድዋ ካለ ኦሮሞ አያምርም ብላ፣ ዓለም አድዋ ካለ ገረሱ ዱጊ አያምርም፣ ካለ አብቹ አያምርም፣ ካለ ጎበና፣ ካለ ሰላሌ አርበኞች፣ ከዛ ከሰማኖቹ፣ ከዚህ ከፈረሰኞችና ከዋንቴው ከፎሌ ውጭ አያምርም ብላ የኦሮሞ ወጣት ታሪኩን እንዲያርም፣ የተሳሳተበትን ቦታ እንዲያቃና የጀመረችው ጅምር ዛሬ አጫሉ በሕይወት ባትኖርም የሸዋ ፈረሰኛ የአባቶቹን የአያቶቹን ታሪክ አቃንቶ ሚኒሊክ ኦሮሞን ቢገልም ኢትዮጵያ ሀገሩን ለማስከበር ሚኒሊክ እንዲከበር ኦሮሞ ዋጋ ከፍሎበታል። ይሄ አስታርቆ ነው ኦሮሞ መሄድ ያለበት። ሚኒሊክ በአገር መሪነቱ ኦሮሞን ቢጨቁንም ቢገልም ኢትዮጵያ የምትባል አገርና ሚኒሊክ የሚባል ንጉሥ እንዲከበር ደግሞ ዋጋ ኦሮሞ እንደከፈለበት አምኖ የራሱን ታሪክ ለፖለቲካ ነጋዴዎች አሳልፎ ሳይሰጥ አስታርቆ ነው መሄድ ያለበት የኦሮሞ ሕዝብ። ይሄንን ነው ማድረግ ያለበት። የተሳሳተው ሚኒሊክ አገር መሪ ነው። መሪ ሆኖ ኢትዮጵያ ውስጥ ጨቁኖናል፣ ገሎናል። መሪዎች ሁሉም ናቸው፣ መልአክ አይደለም። እነ ምሕረተ አብ ከጊዮርጊስ ቤተ ክርስቲያን ጋር ከመላእክቶች ጋር ፍጹም ከሰው የተለየ ፍጹም ቅዱስ አድርገው ታቦት ቤተ ክርስቲያን ውስጥ እንደሚቀድሱለት፣ እንደሚሰግዱለት፣ እንደሚያሰግዱለት ሳይሆን ሚኒሊክ በመሪነቱ ጨቋኝ ስርዓት ነበር፣ ገዢም ስርዓት ነበር፣ የቡርዣ ስርዓት ነበር። ይሄ እንዳለ ሆኖ አገር ለማስከበር ደግሞ ኦሮሞን ይዞ ኢትዮጵያ የምትባለው አገር እንድትኖር ዋጋ ከፍለንባት ኢትዮጵያንም አስከብረን ሚኒሊክንም አስከብረናል። ሚኒሊክ የተከበረው በሞቱ ጀግኖች ደምና አጥንት እንጂ በሚኒሊክ ጀግንነት ወይም ጦር ተዋጊነት አይደለም። ይሄ ታሪክ ነው፣ ሊዛባ መዛባት የለበትም። የሸዋ ፈረሰኞች በራስ መኮንን ጉግሳ ተመርቶ 80,000 የሸዋ ፈረሰኛ፣ 800 የሸዋ ፈረሰኛ አምባላጌና አድዋ ላይ ከነ ኮቴያቸው፣ ከነ ዋንቴያቸው፣ ከነ ደማቸው ይናገራል። አድዋ ይናገር ይመስክር። የጂጂ ሽባባው ዘፈን የተነገረው ለቱለማ ኦሮሞ ነው። እሱ ደግሞ ባለቤቶቹ እዛው አንተ አቤቤንና ቀጀላን የሰደብክበት ምድር ላይ ኖሮ ያደጉ፣ ከዛ ነው ወደ ጦር ሜዳ ሄዶ የዘመቱት። ቀጀላና አቤቤ የዛ አያቶች፣ የዛ ባለቤት፣ የዛ ባለ ታሪክ፣ የዛ ባለ ሆነው የሆኑ እንጂ በተረት ተረት የሰሙ፣ በአሉባልታ ነጭ ጽፎ ታሪክ ያወረሱን ሳይሆን አባትና ቅድመ አያታችን ዋንቴና ፎሌ ቤታችን ውስጥ ከነጦሩ አስቀምጠው ከቅድመ አያት አያት ታሪክ እየነገሩ ያስተላለፉልን ታሪክ በቤታችን ውስጥ አለ። ከፈረንጅ የጻፈው የተረት ተረት ጻፊዎች የሰጡን ታሪክ ሳይሆን አያቶቻችን በተግባር ታሪኩን ሰርተው ለልጅ ለልጅ ነግረው ከነ ማስረጃ አስረክበው ነው አድዋን እና ጣሊያን እንዴት እንደተሸነፈ። ዛሬ የቱለማ ኦሮሞ በጣም ደስ ብሎኛል። የሚቀጥለው ዓመት እስክንድር ነጋ የሚኒሊክን ሐውልት ከሩቅ እንዲናፍቀው የሸዋ ፈረሰኛ ከቦት በአስፈቅዶ ከሩቅ ፈረሶቹን ፎቶ አንስቶ ከዛ እናንተ ከሄዳችሁ በኋላ ቢፈልግ ምኒልክ ስር አንጥፎ ይተኛ። እዛ ላይ ቆሞ ግን ቀጀላና አቤቤን የሚሰድብበት እድል ላይ ዳንኤል ጆቴ እኮ የአርበኞች ማህበር ፕሬዝዳንት፣ አንተ የሰደብኮ ጆቴ፣ ቀጀላና አቤቤ የዛ የአርበኞች ፕሬዝዳንት ኦሮሞ ነው። አታውቅም? አታውቁም እንደ ይሄንን? ዳንኤል ጆቴ የቀጀላና የአቤቤ ቤተሰብ ነው። የኢትዮጵያ አርበኞች ማህበር ፕሬዝዳንት ይገባል አይደል? እሱ ነው ቀጀላና አቤቤ ማለት እ? የፖለቲካ ቁማርተኞች በቤተ ክርስቲያን፣ በባንዲራ፣ በኢትዮጵያ ስም፣ በምኒልክና በአድዋ ታሪክ ፖለቲካ መስራት ትፈልጋላችሁ። የአዲስ አበባ ከንቲባማ እስክንድር ነጋ ነው። መፎከርና ማቅራራት ይቻላል፣ በተግባር ግን አይቻልም፣ አይቻልም። ያ done done፣ አለቀ። እስክንድር ነጋ ሂድና እንጮሮር የቀበሌ ሊቀመንበር አድርገ አዲስ አበባ የገቡና የጨፈሩ accent ጠይቃቸዋል። እንዴት ነበረ? እስኪ እረገኞች ናቸው በሙሉ፣ የአዲስ አበባ ልጆች አልነበሩም። ፋኖ ብሎ ያሰለጠናቸውን ነው ሄዶ ለዛሬው የሚኒሊክን ቲሸርት ለብሰው እንዲመጡና እንዲያጅቡት አዲስ አበባ ያስገባው። ከ accent ኣችሁ እናውቃለን። የአዲስ አበባ ልጅ እንዳልሆናችሁ ከምንጃርና አረርቲና ወሎና ጎንደርና ጎጃም ለበዓሉ ብላችሁ ያስገባችሁት እንደሆነ ይገባናል። ይህን ልታታልሉን ልትሸውዱን አትፈልጉም። ሰሞኑን ፋኖ ብለህ ያሰለጠንከው ለብጥብጥና ለጠብ ነበረ ይዛችሁ የመጣችሁ ለመበጥበጥ። እድሜ ለፌዴራል ፖሊስ፣ መንግስት የሰከነ በመሆኑ እንደ መለስ ዜናዊ ቢሆን ኖሮ ቀንድቦ ቀንድቦ እዛ ምኒልክ ሐውልት ስር ሬሳን አጋድሞ ይሄድ ነበር። አብቹ ወደ ሰፊ ነው። ብትጮህ ብትዘፍን ምንም ልታመጣ እንደማትችል የከንቲባው እስክንድር ነጋ ነው ብለህ ስለዘፈንክ አዳነች አቤቤን ሄደህ ገብተህ አውጥተህ ከንቲባ እንደማትሆን ያውቃል። በዚህ ማንም ላይ ጥይት አይተኩስም፣ ማንም ላይ እርምጃ አይወስድም። ዘፈን ዘፈን ነው፣ በቃ ተረት ተረት ነው። በመሲንቆ መዘመር ይቻላል፣ ምንም ችግር የለም። እኔ አደንቃለሁ። ዲሞክራሲ እንደዚህ ነው የሚያደርገው። የሀሳብ ልዩነት የሚከበርባት ኢትዮጵያ እንድትኖረን ነው የምፈልገው። እንደ መለስ ዜናዊ ህዝቡን ሰድበ የትግራይን ህዝብ ስም ገብሬና ገብረ መድን ብለ ሰድበ ዘፍነ ሬሳን እየደራረበ ሚኒሊክ ሐውልት ስር ያስተኛ ነበር። የአብቹ ስርዓት ግን ዲሞክራሲያዊ ስርዓት ነው። መበጥረቅ ይቻላል፣ መሆን ግን አይቻልም። መቀደድ ይቻላል፣ መስፋት ግን አይቻልም። ያንን በጣም ነው ያደነቅኳቸው። በቃ አቤቤንም ሰደብክ፣ ቀጀላንም ሰደብክ፣ ኦሮሞ መሄድ ያለበትን ቦታ ልታቆሙ አትችልም፣ አትችልም። እኔ በዚህ አጋጣሚ ጀዋር መሐመድ ክብር ይገባል፣ ክብር ይገባል። እቺ አንድ ዘፈን ነበረች፣ አንድ ዘፈን፣ እቺ ጀዋር ዘፈን በቃ እውነተኛ በቃ ጀዋርን በጣም አፎን ብያለሁ። አፎን እንድትለኝ ተስፋ አረጋለሁ። በጣም የተረዳቸው እቺ ዘፈን በጣም በቃ እቺ ዘፈን መምጣት አለባት። አይ እቺ ዘፈን ቆይ ቆይ እቺ ዘፈን ትንሽ ማሰማት አለብኝ ለጀዋርዬ። ቆይ።
ቀጥለው አድዋ በዓል እንዴት አድርገን ሚኒሊክ ሐውልት ስር ቆመ ቀጀላን አቤቤን መስደብ ተውና ከሩቅ ሆነ ፈረሰኞችን ፎቶ እንድታነሳ እድል እንደምንሰጥ በእርግጠኝነት ነው የማረጋግጥላችሁ። ድምፅ የለም፣ Sagaleen hin jiru፣ ድምፅ የለም እንዴ? ድምፅ የለም ይሉኛል። ድምፅ አለ አይደል? በደንብ አለ ድምፅ። ለምንድን ነው ድምፅ የሌለው? የለም ድምፅ የለም። ድምፅ አለ አይደል? ስለዚህ አሁን ተነቃቅተናል። አሁን በፊት በጣም ግራ የሚገባን የአማራ ጽንፈኛ የፖለቲካ ጥራዝ ነጠቅ አስተሳሰቦች የተደበቁበት ዋሻ ነበራቸው። አንዷ ኦርቶዶክስ ቤተ ክርስቲያን ናት። ሁለተኛ የኢትዮጵያ ባንዲራ ነው። ሶስተኛ የኢትዮጵያ ታሪክ ነው። ይሄ ስር ተወሽቀው ኢትዮጵያዊ ነን ብለው ያ ታሪክ የኛም ታሪክ ስለሆነ ስለዛ ታሪክ ሲናገሩ አብረን ቆመን እናጨበጭባለን። አሁን ግን ታሪኩ የፖለቲካ ንግድ መሆኑን በደንብ ነጥሮ የወጣ ቡድን ስለተከፈተ እሱን በሚቀባ ቋንቋ Lammachi fardaa hoo garmaame tola, lammachi harree hoo baate tola, lammachi sangaa hoo qote tola, lammachi dhiiraa hoo lole tola ብሏል ዘፋኙ። ስለዚህ አሁን ላረጋግጥላችሁ የምፈልገው አድዋ በደንብ መከበር አለበት። አድዋ በደንብ መድመቅ አለበት። መድመቅ ያለበት ግን አድዋን ሞቶ ያስከበሩ አጼ ሚኒሊክ አንገቱ ተቆርጦ ጣሊያን ሄዶ በአስመላሽ ኮሚቴ እንዳይመለስ ሞቶ ያስከበሩት ጀግኖች ማህበረሰብ አቤቤና ቀጀላ እያልክ በሚኒሊክ ሐውልት ስር ቆመ እየተሳደብካቸው አድዋን እዛ ጋር ቆሜ አከብራለሁ የሚለው የሚመጣው እድል ከሩቅ ቆመ የቱለማን ፈረሰኞች እዛ 80,000 ፈረሰኞች ሄዶ የተዋጉትን 80,000 ወይም 800 ፈረሰኞች የሚኒሊክን አደባባይ ቆመው እነሱ አክብረው ሲጨርሱ ከዛ በኋላ ፋንድያቸውን ለመጥረግ ትመጣለህ እስክንድር ነጋ በሚቀጥለው ዓመት ፋንድያቸውን ለማጽዳት ከሩቅ ሆነህ ነው ፈረሶቹን ፎቶ የምታነሳው። ይህንን ኦሮሞ ህዝብ ታሪኩን ማስተካከል አለበት። ለቁማርተኞች የራሱን ደምና አጥንት አሳልፎ መስጠት የለበትም። ይሄ ነው አንዱ የተሸወድንበት የትግል አቅጣጫችን ከመስመር የወጣው የአባቶቻችንን ታሪክ ማስከበርና ማክበር ትተን ለፖለቲካ ነጋዴዎችና ቁማርተኞች አሳልፈን መስጠታችን ነው። እሱ ነው ትልቁ ስህተታችን። ዛሬ ሚኒሊክ ሞቶ ያስከበሩ ጀግኖች ስም እነ ጎበና፣ እነ ሀብተ ጊዮርጊስ ዲነግዴ፣ እነ ባልቻ አባ ነፍሶ፣ እነ ገረሲው ዱኪ፣ እነዚህ ስሞች ቀጀላና አቤቤ መሰደቢያ ሆነ አድዋ በዓል። ሰዳባዊዎቹ በፋንድያ ፈረስ ላያቸው ላይ ቆመን ሞተን አጼ ሚኒሊክ ሙዚየም እንደ አክሱም ሐውልትና እንደ ቴዎድሮስ ጸጉር በአስመላሽ ኮሚቴ ታስመጣ ነበር። አያቶቼ ሞቶ ያስከበሩትን ክብር አንተ የአያቶቼን ስም እየጠራ እዚህ ላይ ልትሰድበኝ አትችልም። ያ ታሪክ ተጠናቋል ልትለው ይገባል። መጪ ዓመት አድዋን ያድርስና guarantee የምሰጥ እስክንድር ነጋ የአዲስ አበባ ከንቲባ ይሄ ነው ብሎ ከደራና ከጅሩና ከወሎና ከጎጃም ፋኖ ሰብስበ አቤቤንና ቀጀላን ያሰደብክበትን በዓል በሚቀጥለው ያድርስና የአጼ ሚኒልክን ፎቶ ለማየት የኦሮሞ ፈረሰኛ አይተ ከጠገብክ በኋላ እነሱ አክብረው የአባቶቻቸው እኔ አጼ ሚኒሊክ እያሉት እየነገሩት አያቶቼ ሞቶ ባስቀሩ ኖሮ አንተ አንገትህ ተቆርጦ ከጣሊያን እንደ አክሱም ሐውልት በአስመላሽ ኮሚቴ ትመጣ ነበር። ስለዚህ እዚህ ሐውልት የተሰራው አያቶቼ ከፈረሶቻቸው ጋር አድዋ ላይ አልቀው ነው ያስከበሩ። ይሄን ትሰማ ይሆን?
ብትሞትም ብሎ ይነግሩታል በጆሮ። ከዛ በዓል በኋላ እስክንድር ነጋ ፋንድያ ለመጥረግ ይሄዳል ማለት ነው። በዛች እሱ ፌካ ባንዲራ የፈረሶቹን ፋንድያ ጠራርገ ቋጥረ ታጸዳለ። ይሄን ጨርሻለሁ ለዛሬ። መልካም ቀን። ጥይት ያልቋል።